የሃይማኖት ተቋማት የገንዘብ ገቢና ወጫቸውን በማስመርመር ለመንግስት እንዲያሳውቁ በሕግ ሊገደዱ ነው። የትኛውም የሃይማኖት ተቋም ገቢና ወጪውን ጨምሮ የንብረት አያያዙንም የያዘ የሂሳብ አያያዝ ስርዓት እንዲኖረው የሚያስገድድ ረቂቅ ሕግ ተሰናድቷል። የሃይማኖት ጉዳዮች አዋጅ በሚል በተዘጋጀው በዚሁ ረቂቅ አንቀጽ 25 እንደሰፈረው ማንኛውም የሃይማኖት ተቋም የበጀት ዓመቱ በተጠናቀቀ በ3 ወራት ውስጥ የፋይናንስ እንቅስቃሴውን በተመለከተ በገለልተኛ ኦዲተር ሂሳቡን በማስመርመር የገንዘብ አጠቃቀሙን ትክክለኛነት፣ ግልጽነትን በተመለከተ የኦዲተሩን አቋምና የውሳኔ ሀሳብ የያዘ የኦዲት ሪፖርት ለሰላም ሚኒስቴር እንዲያቀርብ ይገደዳል። በሌላ በኩል የሃይማኖት ተቋማት ከውጭ ሀገር ስለሚያገኙት ስጦታና ድጋፍም በሕግ ስልጣን ለተሰጠው የመንግስት አካል እንዲያሳውቁ ሕጉ ያስገድዳል። በዚህም መሰረት የሃይማኖት ተቋማት ከውጭ ሀገር ከሚኖሩ ምዕመኖቻቸው ወይንም ሌላ አካል ድጋፍ ሲያገኙ ያገኙትን የገንዘብ እርዳታም ሆነ ሌላ ድጋፍ በተመለከተ የለጋሹን ሰው ወይንም ተቋም ስምና አድራሻ፣ የልገሳውን አይነትና መጠን እንዲሁም ስጦታው ወይንም ድጋፉ የተደረገበትን ልዩ ዓላማም ለመንግስት እንዲያሳውቁ ሕጉ ያስገድዳቸዋል። በ33 አንቀጾችና በበርካታ ንዑስ አንቀጾች የተለያዩ ድንጋጌዎችን የያዘው የሃይማኖት ጉዳዮች ረቂቅ አዋጅ የሃይማኖት ተቋማት ሕጋዊ ሰውነታቸው ሊሰረዝ ስለሚችልበት እንዲሁም የተሰጣቸውን ሕጋዊ ቦታም ሊነጠቁ ስለሚችሉበት ሁኔታም አካቷል። ከተቋቋሙበት ሃይማኖታዊ ዓላማ ውጭ ሲንቀሳቀሱ መገኘት፣ ሃይማኖቱን ሌላው ሰው በግድ እንዲያምን ወይንም እንዲከተል ማድረግ፣ በመንግስት ተቋማትና በትምህርት ቤቶች ሃይማኖታዊ ስብከትና ቅስቀሳ ማድረግ የሃይማኖት ተቋማቱን ሕጋዊ ሰውነት ሊያሳጣ የሚችሉ ተግባራት ተብለው በሕጉ ተዘርዝረዋል። በተጨማሪም ከሕዝብ ደህንነት፣ ሰላም፣ ጤናና ሞራል ጋር የሚጻረሩ እንዲሁም ከዜጎች መሰረታዊ መብትና ነጻነቶችም የተቃረኑ ተግባራትን መፈጸምም ሃይማኖቱን ሕጋዊ ሰውነት ሊያሳጣው ይችላል ይላል ሕጉ። ሃይማኖትን ሽፋን አድርጎ ለማህበረሰብ ሰላምና ጸጥታ ስጋት በሆኑ እንቅስቃሴዎች መሳተፍና መደገፍ፣ በህገወጥ የገንዘብ ዝውውር መሳተፍ፣ የሌላውን ሃይማኖት ማናናቅና ማዋረድ፣ በህግ በተከለከሉ ቦታዎች ሃይማኖታዊ እንቅስቃሴዎችን ማካሄድም ህጋዊ ሰውነቱን የሚያሰርዙ ተግባራት ተብለው በረቂቅ ህጉ ከሰፈሩት መካከል ይገኙበታል። በሌላ በኩል የአምልኮ ወይንም የመቃብር ቦታ አሰጣጥን አስመልክቶ በረቂቅ ህጉ አንቀጽ 16 ተደንግጓል። በዚህም የሃይማኖት ተቋማት ለአምልኮም ሆነ ለመቃብር ተብሎ የተሰጣቸውን ቦታ መልሰው ሊነጠቁ እንደሚችሉ ሕጉ የጠቀሰ ሲሆን ይህን ጉዳይ በተመለከተም ስልጣን የተሰጠው የመንግስት አካል ዝርዝር መመሪያ ያወጣበታል ይላል። በዚህ ድንጋጌ ስር ለሃይማኖት ተቋማት የሚሰጥ የመሬት አቅርቦት በመሬት አጠቃቀምና የሊዝ ሕጎች መሰረት የሚወሰን እንደሚሆንም የተጠቀሰ ሲሆን በተለያዩ ቤተ እምነቶች መካከልም ቢያንስ 500 ሜትር ርቀት ሊኖር እንደሚገባ ተደንግጓል። እንደ ረቂቅ ሕጉ ከሆነ በመንግስት ተቋማት የሚሰሩ ሰዎች በቢሮአቸው ውስጥ ሃይማኖትን የሚያንጸባርቁ ምልክቶችን፣ አርማዎችንና ጽሑፎችን መስቀልም ሆነ መለጠፍ አይችሉም ይላል። ይህ ተግባርም አስተዳደራዊ እርምጃን የሚያስወስድ ነው ይላል። እንዲሁም የሃይማኖት ተቋማት በውስጣቸው የሚከሰትን አለመግባባት ተከትሎ በተቋማቱ ባለ የቅሬታ አፈታት የመጨረሻ ውሳኔ ላይ ቅሬታ ያለው አካል ጉዳዩን ወደ ፍርድ ቤት መውሰድና በዛም ውሳኔ ማግኘት እንደሚችል በሕጉ ተካቷል። ትምህርትና ሃይማኖታዊ ተግባራትን በሚመለከተው በረቂቅ ሕጉ አንቀጽ ደግሞ በማንኛውም የትምህርት ተቋም ቅጥር ግቢ ውስጥ ሃይማኖታዊ ትምህርትን ማስተማር ወይንም በቡድን ማምለክ የተከለከለ ሲሆን ይህ ግን ጸሎት ማድረግን የሚከለክል አይደለም ተብሏል። ሃይማኖታዊ አለባበስን በተመለከተም የትኛውም ሃይማኖታዊ አለባበስ የፊትን ገጽታ ለመለየት በሚያስችል መልኩ ጥቅም ላይ ሊውል እንደሚገባ ረቂቅ ሕጉ ያስገድዳል። የተጠቀሱትንና ሌሎችንም አስገዳጅ ድንጋጌዎችን የያዘው የሃይማኖት ጉዳዮች በሚል ስያሜ በፍትህ ሚኒስቴር የተሰናዳው ይኸው ረቂቅ ሕግ ገና ለሕዝብ እንደራሴዎች ምክር ቤት እንዳልቀረበ ሰምተናል።